በዘመናት ላይ ዘመንን የሰራ ጌታ ለቅጽበት እንኳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ አደረሰን። በመላው ዓለም የምትገኙ ኢትዮጵያውያንና ኢትዮጵያውያት ይህ በዓል፣ ይህ የዘመን መለወጫ በዓል ሁላችንም በረከት የምናገኝበት፣ አንድነት የምናገኝበት ዘመንና ጊዜ ያደርግልን። እንደ እግዚአብሔር እንደ አባታችን መልካም ፈቃድ ብዙ ዘመናትን አሳልፈን ዛሬ ላይ ደርሰናል። ይህንን ጊዜ ይህንን ሰዓት ለንስሐ የሰጠን እግዚአብሔር እንድናመሰግን እድሜ የሰጠን፣ በእድሜያችን ላይ እድሜ እየጨመረ በበረከት እየባረከን ያቆየን የረዳን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የወላዲተ አምላክ ስሟ ከምድር እስከ አርያም ድረስ የተመሰገነና የተከበረ ይሁንልን። አሜን። አንተሰ አንተ ክመ ወአመቲከኒ ዘኢይሐልቅ። አንተ ግን ለዘላለም ያው ነህ፣ የዕድሜህም ዘመን ወሰን ማለቂያ የለውም ተብሎ እንደተጻፈ መዝሙር 102 ቁጥር 27 ላይ ያለ ኃይለ ቃል ነው። እግዚአብሔር ያው ነው። እግዚአብሔር ሰማይና ምድር ከመፍጠሩ በፊት፣ ብርሃኑን ብርሃን ከማለቱ በፊት፣ ጨለማውን ጨለማ ከማለቱ በፊት እግዚአብሔር በመንግስቱ በኃይሉ በክብር በዙፋን የነገሰ ነግሶም የነበረ አምላካችን ስለሆነ፣ ነገር ግን ለእኛ ለሰው ልጆች ብሎ ሰማይና ምድርን ሰርቶ አበጅቶ በዚህ ምድር እንድንኖር በላባችንና በወዛችን ጥረን ግረን እንድንኖርባት ወደዚህ ዓለም ያመጣን አምላካችን እግዚአብሔር በሰራነው ኃጢአትና በደል ምክንያት ነገር ግን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ስጋውን ቆርሶ ደሙን አፍሶ እኛን ወደዚህ ዓለም የመጣነው ልጆቹን ለማዳን የአዳም ልጆችን የአዳምን ዘር ሁሉ ሊያድን ወርዶ ዘመን አንድ ተብሎ የተቆጠረለት፣ ዘመን የማይቆጠርለት፣ ዓመታት የተቆጠረለት ዓመታት የማይቆጠርለት፣ ዕለታት የተቆጠረለት ዕለት የማይቆጠርለት፣ ሰዓት የተቆጠረለት ሰዓት የማይቆጠርለት፣ ደቂቃ የተቆጠረለት ደቂቃ የማይቆጠርለት፣ ሰከንድ የሚቆጠርለት ሰከንድ የማይቆጠርለት እግዚአብሔር እነዚህን ሁሉ ከመፍጠሩ በፊት በዘመናት የሸመገለ አምላካችን እግዚአብሔር በክብር ዙፋኑ ነግሶ ተቀምጦ የነበረ ያለ የሚኖር ይህንን ዓለም አሳልፎ ብርሃኑን ብርሃን ጨለማውን ጨለማ ብሎ እነዚህን ሁሉ አሳልፎ የሚኖር ከነዚህም ከብርሃናትም ከጨለማም በፊት ደግሞ የነበረ አምላካችን እግዚአብሔር እኛን በምህረትና በልጅነት መንፈስ ሊገዛ ዓመተ ምሕረት ብሎ የአዲስ ኪዳን የብሉይ ኪዳን መጨረሻ የአዲስ ኪዳን መጀመሪያ ቅዱስ ዮሐንስ እንደነገረን እንደዚህ የሚል ኃይለ ቃል እናገኛለን። ቃሉም ኢየሱስ ክርስቶስን ለማጥመቅ የበቃ በፈጣሪ አንደበት ከእርሱ የሚበልጥ የለም ተብሎ የተነገረለት ሰው ነበረ። ያም ሰው ቅዱስ ዮሐንስ ርዕሰ አውደ ዓመት ቅዱስ ዮሐንስ የሚባለው ማቴዎስ 3:4 ላይ ያለውን ኃይለ ቃል ማግኘት እንችላለን። የብሉይ ኪዳን ማክተሚያ፣ የአዲስ ኪዳን መግቢያ፣ የነቢያት መደምደሚያ ሉቃስ 7:18፣ ሉቃስ 16:16 ላይ ያለም ኃይለ ቃል ይነግረናል። የመጣውን የሰው ልጅ የሰውን ልጆች የሕይወት መስመር ለማስተካከል በስጋ የለበሰ ሁሉ የእግዚአብሔር ማዳን እንዲያይ እንዲያደርግ አምላካችን እግዚአብሔር በምህረት የመጣበት ዘመን ነው። በምህረት በቸርነት በአንድነት የመጣበት ዘመን ነው። ነገር ግን እኛ ለምህረት ለቸርነት የመጣውን አምላካችንን እግዚአብሔርን እያሳዘን ነው የምንኖርበት። ነገር ግን በእግዚአብሔር ፊት አንድም ሰው ጻድቅ እንኳ የሌለ፣ ነገር ግን በእግዚአብሔር ቸርነት በአምላክ ምሕረት ሁላችንም በኃጢአት ውስጥ ያለን፣ በኃጢአት ውስጥ የምንመላለስ፣ እኛ በሰዎች ዘንድ ስንታይ እጅግ ፍጹም ጻድቅ ሆነን የምንታይ፣ ነገር ግን በኃጢአት ሁላችንም ያለን የምንኖር፣ ነገር ግን ያንን ኃጢአታችንን ለመደምሰስ ለማጥፋት እግዚአብሔር አምላካችን አንድያ ልጁን ልኮልን ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደ ሰው ተመላልሶ የሰውን ኃጢአት ሁሉ ሊያጠፋ ሊደመስስ የተገለጠልን ኢየሱስ ክርስቶስ ዓመተ ምሕረት አንድ ብለን የጀመርንበት ዕለት ስለሆነ ይህ ዘመን ደግሞ በእውነት ለስጋው ደሙ ያልበቃን ለስጋው ደሙ እንድንቀርብ፣ ለስጋው ደግሞ የበቃን እግዚአብሔር እንዲያጸናን፣ እንዲያበረታን፣ በቤቱ እንዲያቆየን፣ እንዲያስቀምጠን መበርታትና መጸለይ መትጋት እንደሚያስፈልገን አምላካችን እግዚአብሔር ይነግረናል። ይህ ዘመን ምናልባት በየትኛውም መስፈርት ሊቆጠር ይችላል። ነገር ግን እነዚህን ዘመናት የምንቆጥረው ቁጥርና እድሜ መርዘም እድሜ ማጠር ብቻ እንዳይሆንብን፣ ነገር ግን ክርስቶስን መልበስ እንዳለብን፣ ከክርስቶስ ጋር መኖር እንዳለብን፣ ያለፈውን ነገር ሁሉ ትተን፣ የምቀኝነቱን ስራ ትተን፣ የአድመኝነቱን ስራ ትተን፣ የጎጠኝነቱን ስራ ትተን፣ የዘረኝነት መንፈሱን ትተን፣ አሁን ያለፈውን ዘመን ትተን ከእግዚአብሔር ጋራ በህብረት ሰማያዊን ነገር ብቻ እያሰብን ስለ ቤተ ክርስቲያናችን፣ ስለ ሰላም፣ ስለ አንድነት፣ ስለ እውነት እንድንኖር እግዚአብሔር አምላካችን ይነግረናል። እንደዚህ የሚል ኃይለ ቃል አለ። ዘመኑን ዋጁ፣ ዘመኑን ዋጁ። በስጋ ፍቃድ የኖርንበት የተመላለስንበት ያ ክፉ ዘመን፣ አዎ ያንን ዘመን ይበቃናል ብለን አሁን ንስሐ ገብተን ወደ አንዲቷ ቅድስት ቤተ ክርስቲያን፣ ወደ እውነተኛዋ ቤተ ክርስቲያን፣ ወደ አማናዊቷ ቤተ ክርስቲያን፣ አንዲት ሃይማኖት፣ አንዲት ጥምቀት፣ አንዲት ቤተ ክርስቲያን በሆነችው በኦርቶዶክሳዊ ቤተ ክርስቲያን ላይ ቆመን አሁን ወደ እግዚአብሔር ወደ እውነተኛ ወደ አምላካችን ፊታችንን መልሰን በእውነት ልንመላለስ የሚገባበት ስራ ሰዓት ስለሆነ ይህንን ማድረግ ሁላችንም ይጠበቅብናል። ለዚህ ነው አእምሩ ከመ በጽሐ ጊዜሁ ለነቂህ እምነዋም፣ ከእንቅልፍ የምትነሱበት ሰዓት አሁን ደረሰ። ከእንቅልፍ የምትነሱበት ሰዓት አሁን ደረሰ። ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና እንግዲህ የጨለማን ዘመን የጨለማን ስራ አውጥተን መጣል እንዳለብን ያስረዳናል አምላካችን እግዚአብሔር። ሁላችንም ይህንን የእግዚአብሔርን ቃል የምንሰማ የእግዚአብሔር ልጆች ለእውነት ነው የምላችሁ፣ አሁን መመለስ አለብን። ወንድም ከወንድሙ፣ እህት ከእህቷ፣ አባት ከልጁ፣ ልጅም ከአባቱ፣ እናትም ከልጇ፣ አዎ እየተገፋፋን እየተነቋቆርን የምናልፍበት ዘመን አይደለም። አሁን ይህ ዘመን ሲቀየር የስጋና የደም የመብልና የመጠጥ ጉዳይ አይደለም። ከመብልና ከመጠጥ ያለፈ ሕይወት ነው የተሰጠን። አንድያ ልጅ ነው የተሰጠን። ስጋ ነው የተቆረሰልን። ፍጹም አማናዊ የሆነ ስጋ፣ ፍጹም አማናዊ የሆነ ደም በመስቀል ላይ የተሰጠን የመስቀል ስር ልጆች ነንና፣ አዎ ያለፈው ዘመን ይበቃናል። እግዚአብሔርን በመፍራት ባለማወቅ የተመላለስንበት ዘመን ይበቃናል፣ ይበቃናል። ያንን ኃጢአት ያንን ክፋት አሁን ትተን መኖር እንዳለብን ነው የሚያስረዳን መጽሐፍ። የአሕዛብን ፈቃድ፣ አሕዛብ የአሕዛብ ፈቃድ ነው፣ የክርስቲያኖች ፈቃድ አይደለም። በክርስቶስ ክርስቲያን ለተባልን ሰዎች የአሕዛብ ፈቃድ አያስፈልግም። የአሕዛብን ፈቃድ ያደረጋችሁበት በመዳራት፣ በስጋ ምኞት፣ በስካር፣ በዘፈን፣ ያለ ልክ በመጠጣት፣ ያለ ልክ በመጠጣት፣ ነውርም ባለበት በጣዖት ማምለክ፣ ነውር ባለበት ጣዖትንም በማምለክ የተመላለሳችሁበት ያለፈው ዘመን ይበቃናል። ያለፈው ዘመን ይበቃናል። አንደኛ ጴጥሮስ 4:3 ላይ በዘፈን በስካር የተመላለስንበት ዘመን ይበቃናል፣ ይበቃናል። በክርክር፣ በቅንዓት፣ በመዳራት፣ በዝሙት ያሳለፍነው ዘመን ይበቃናል። ሮሜ 13:14 ላይ ኃጢአታችን ይደመሰስ ዘንድ ንስሐ መግባት ዘመን መዋጀት ያስፈልገናል። የሐዋርያት ሥራ 3:20 ላይ አሁንስ ይላል እግዚአብሔር፣ አሁንስ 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 እግዚአብሔር በፍጹም ልባችሁ በጾምና በልቅሶ በዋይታና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ፣ ልባችሁን እንጂ ልብሳችሁን አትቅደዱ ይለናል እግዚአብሔር። ስለዚህ ከልብስ መቅደድ ያለፈ ስራ በልባችን ውስጥ አኑረን የእግዚአብሔርን ቃል እየተናገርን፣ የእግዚአብሔርን ቃል የተናገረውን እያመንን መኖር አለብን። የተራቡ በማብላት፣ የተጠሙ በማጠጣት፣ የታረዙ በማልበስ፣ የታሰሩ በመጠየቅ፣ የታመሙትን በመጠየቅ፣ ሁላችንም በምንችለው አቅም ደግሞ የተራቡትን እየሄድን በመጎብኘት ነውና የክርስትና ሕይወት ምናልባት አልጋ በአልጋ ላይሆን ይችላል። ሁላችንም እንዳልኳችሁ ንጹሖች አይደለንም። በኢዮብ ምዕራፍ 15 ላይ ሰማዮች እንኳ በአንተ ዘንድ ንጹሖች አይደሉም። እንኳን እኛ ሁላችንም ንጹሖች አይደለንም። ነገር ግን በእግዚአብሔር ምሕረት በእግዚአብሔር ቸርነት ላይ ያለን በምሕረት እጁ ላይ የተቀመጠን ሰዎች ስለሆንን ይህንን ዓመተ ምሕረት በእውነት አሁን ሰርተን የምንለወጥበት፣ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን የምንበላበት የምንጠጣበት ያድርግልን። የሰራነውን ይባርክልን። የልጆቻችሁን ይባርክላችሁ። ልጆቻችሁን ይባርክላችሁ። የምትሰሩት ስራ የተባረከ ይሁን። የምትሰሩትን ስራ ፍሬ አፍርቶ ፍሬውን ብሉ። ሀገራችንን ኢትዮጵያ በእርስ በርስ ጦርነት በወንድማማች ጦርነት ያለችውን ሀገራችን ፍጹም ሰላም ያደርግልን። ሰላሟ ያበበ፣ ሁሉም ኢትዮጵያዊ በሰላም ወጥቶ በሰላም የሚገባበትን ዘመን ያደርግልን። እውነት እንደ ባለፈው ዓመት ሳይሆን እግዚአብሔር አምላክ በምሕረት ይጎብኘን፣ በምሕረት ይጎብኘን፣ በቸርነት ይጎብኘን አምላካችን እግዚአብሔር። ሁላችንም የተራቡትን እያሰብን መኖር መኖር ያስፈልገናልና እግዚአብሔር ደግሞ በእርሱ ፈቃድ እንድንመላለስ እግዚአብሔር አምላካችን ይርዳን። እግዚአብሔር አምላካችን ይርዳን። አንድ አብይ ወረብ ብዬ ጨርሳለሁ ማለት ነው።
እሰ ዐውደ ዓመት ዮሐንስ ርእሰ ዓመት ዮሐንስ ወላዴ መጥቅዕ ወላዴ መጥቅዕ ወአበክት ወላዴ መጥቅዕ ወላዴ መጥቅዕ ወአበክት ወላዴ
መጥቅዕ። በዓሉን የፍቅር፣ የአንድነት፣ የስምምነት፣ የበጎነት፣ የርኅራኄነት በዓል ያድርግልን። በእውነት ሁላችንም እግዚአብሔር አምላክ ባለንበት ይጠብቀን። ሀገራችንን ኢትዮጵያ፣ ዓለማችንን ሰላም ያድርግልን። እግዚአብሔር ይስጥልን። እግዚአብሔር ያቆይልን። ይህንን ዩቲዩብ የምታዩ subscribe እንድታደርጉ በትህትና ጠይቃችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን። አሜን።
በዘመናት ላይ ዘመንን የሠራ ጌታ፣ ለቅጽበት እንኳን ሳትደክም የምትበረታ፣ ሥራ ግሩም ድንቅ በምሕረት ባለጸጋ፣ በቸርነት።